ፕሮፌሰር በየነ ጴጥሮስ በቀድሞ ደቡብ ክልል የተወለዱት፣ የአንደኛና ሁለተኛ ደረጃ ትምህርታቸውን በከፍተኛ ውጤት ያጠናቀቁት ፕሮፌሰር በየነ በ1965 ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ከአፄ ኃይለሥላሴ እጅ ተቀብለዋል። እስከ አሜሪካን ሀገር ድረስ የዘለቀው የሁለተኛ ዲግሪ ትምህርታቸው በወቅቱ በኢትዮጵያ የቀይና የነጭ ሽብር ግጭቶች ቢኖሩም የብዙዎቹን ማስፈራሪያ ወደ ጎን በመተው ወደ ሀገራቸው በመመለስ በአዲስ አበባ ዩኒቨርሲቲ ማስተማራቸውን ቀጥለዋል።
ስለ ኢትዮጵያ መቼም በእኛ በኩል የምንሰስተው፣ የማንሆነው፣ የማናደርገው አይኖርም። መነሻችን መሰረታችን ኢትዮጵያን እንደ ሀገር ማኖር፣ ሕዝቦቿም ከዚያ አንድነት እንዲጠቀሙ ማብቃት፣ ይሄ ነው ራዕያችን የነበረው። ከእንግዲህ ወዲህም በተቻለን ሁሉ ባለን አቅም ጥረት የምናደርገው ለዚህ ነው። ስለዚህ ኢትዮጵያዊነት ዋዛ የሚታይ አይደለም።
እርስዎ አዲስ አበባ ዩኒቨርሲቲ አስተማሪ እያሉ ፓርላማም ተመርጠው ገብተው ነበርና እስኪ ጠይቃቸው፣ ፓርላማ ደሞዝ አይወስዱም ነበር ላለፉት 10 ዓመታት፣ ምክንያቱም ከሁለት ወገን ደሞዝ ስለማልፈልግ ብለው። እውነት ውሸት?
እውነት።
እውነት ነው።
አዎ።
10 ዓመት ገንዘብ ደሞዝ አልወሰዱም?
ደሞዝማ
ከዩኒቨርሲቲ ወስደዋል።
እኔ ወደ ዩኒቨርሲቲም ስገባ፣ ማለት ወደ ፓርላማም ስገባ፣ እንዲያውም ዋናው ታሪክ ወደ ትምህርት ሚኒስቴርም በኃላፊነት ሲሄድ የዩኒቨርሲቲ መብትህና ጥቅማ ጥቅሞች ሁሉ እንደተጠበቁ ተብዬ ነው የገባሁት። በወቅቱ የነበሩት ጠቅላይ ሚኒስተር ደብዳቤ ጽፈው በዚህ አይነት ውለታ ነው የገባሁትና ስለዚህ እኔ የዩኒቨርሲቲ ደሞዜን ነው የወስድ የነበረው። ምክንያቱም ምንጩ ያው የመንግስት ባጀት አይደለም።
ስለዚህ ከሁለት ወገን ለምን ወስዳለሁ?
እንዴት ይሆናል?
ብዙ ጊዜ ፖለቲከኞችና ባለስልጣናት ንብረታቸውን ያስመዝግቡ የሚል ነገር እሰማለሁና ፕሮፌሰር በየነ አሁን ህዝብ ፊት ንብረታቸውን ያስመዝግቡ ቢባል ምን ምን አላቸው?
ማህበር ውስጥ ገብቼ የሰራኋት ከባንክ ተበድሬ አንድ ምንድን ነው ground plus one ነው የሚባለው።
G+1።
ያ G+1 የምትባለው እንግዲህ ልጆችን ያሳደግኩበት 30 ስንት ዓመት እንደሆነ የሆነው፣ በሽግግር ወቅት ያኔ መንግስት ሹመት ላይ የነበርኩ ጊዜ ቤት እንስጥ ያሉ፣ ቤት ለመውሰድ ቤት የለኝም ብለህ ነው የምትወስደው። እኔ ቤት አለኝ። ስለዚህ ለምንድን ነው የምወስደው?
አልፈልግም አሉ።
አልፈልግም። ወስደውም አሳይተውኛል። እንደው እዚህ ብገቡ እንደው ክብር ሚኒስትር ምናምን ይሏል። ወስደውም አሳዩ። አይ አይ የለም።
የራሴ አለችኝ።
አለኝ። እኔ ቤት እያለኝ የለኝም አልልም።
በጣም እድሜ ጠገብ senior ፖለቲከኛ ናቸው። ዝም ብሎ ነገር ማለፍ አይችሉም። ዝም ብሎ ለስልጣን ወይ ለጥቅም ብሎ ነገር መተው አይችሉም። እሳቸው ፖሊሲ ተቋም ነው እየመሩ ያሉት። የእሳቸው ተቋም የሚያወጣውን ፖሊሲ ነው አብዛኛውን መንግስታችን ስራ ብሎ የሚጠቀምበት። ፕሮፌሰር በየነ ቀላል ሰው አይደሉም። ዝም ብሎ ከተመሳስሎ የሚሉ ሰው አይደሉም። በማንኛውም ጉዳይ critically issue ያነሳሉ። በሌላ መንገድ ግን ባላቸው እውቀት ልክ ተቋሙን አጠናክረው ወጣቶች እያስተማሩ ደግሞ ጥሩ ጥሩ ሀሳብ እያፈለቁ ነው።
በመርህ ተመርተው በጎን በመደገፍ ክፉን በመቃወምና ጠማማው እንዲቀና ምክረ ሀሳብ በመስጠት ነው የሚታወቁት። ለሰላማዊ ትግል እንደ አብነት የሚጠቀሱት ተመራማሪው ፕሮፌሰር በየነ ጴጥሮስ።
እኔ ምንድን ነው ተቃዋሚ ሲባል ማለት በሀቅ ወይም በማምንበት ከእምነት ተነስቼ ነው እንጂ በእልህ የነገሌ አቋም ስለሆነ፣ የኢህአዴግ አቋም ስለሆነ፣ የህወሓት አቋም ስለሆነ በሚል በእንደዚህ በቀላል መስፈርቶች አይደለም። እኔ ከተቃወምኩ በመርህ ነው።
ፕሮፌሰር በየነ ጴጥሮስ ህልፈተ ህይወት ተሰምቶ እንደዚሁም ዛሬ የቀብር ስነ ስርዓታቸው ተፈጽሟል። በጣም በጣም የሚያሳዝን ነው። በጣም እጅግ በጣም መልካም የሆኑ ሰው እንግዲህ ከዚህ ዓለም በሞት ተለይተዋል ማለት ነው። እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን፣ እንዲሁም ለቤተሰቦቻቸው መጽናናትን ይስጥልኝ ይላለሁ። እንግዲህ ወደ ሌሎቹ ቪዲዮ እንሄዳለን ማለት ነው።
አንተ አረንጓዴ ቢጫ ቀዩ ልሙጡ ምንም አረንጓዴ ቢጫ ቀዩ ምንም ኮከብ የሌለ
እኔ ልሙጥ ብዬ አላውቅም። እኔ አልልም ልሙጥ። ሶስት color ልሙጥ አይባልም።
ችግር የለውም። እሺ፣ አረንጓዴ ቢጫ ቀዩ ምንም አይነት ምልክት የሌለበት የኢትዮጵያ ባንዲራ ነው ትላለህ አንተ።
No፣ የሽግግር እየሰማኝ የሚለው ቃል በቃል የሚለው የሽግግር መንግስት ባንዲራ ነው።
የሽግግር መንግስቱ 30 ዓመት አለፈው።
አሁን የሽግግር አሁን የኢትዮጵያ ሰንደቅ ዓላማ የቱ ነው?
የባለኮከቡ።
ባለኮከብ ነው። አሁን የማምነው በባለኮከብ ነው። አይ፣ ባለኮከቡ አይደለም።
እስከ ዛሬ ለምን እሱን አላረከውም? አንተ ጋር የነበረው ባንዲራ አንወሻሻ። ቆይ ቆይ ቆይ፣ የምን መሸሽ ነው?
የሰው ልጅ ነኝ።
የምን መሸሽ ነው? ያንን ፎጣ ያልከው አንተ ለብሰኸው ዘፈኖች ሰርተሃል፣ ቪዲዮ ሰርተሃል።
ያስተዋወቅኩት። ይኸውልህ፣ አይ አንተ ለብሰው ሳይሆን የበላይ በቀለ ወያ ፎጣ ነው የሚባለው። እኔ ነኝ ያስተዋወቅኩት ትልቁ ፎጣ።
እሺ ካስተዋወቅከው፣ ራስህ ከለበስከው ዛሬ ልሙጥ ማለቱ ምን መጣ? ለምን
ያን ፎጣ ያመጣሁት እኔ ነኝ። ገባ? ትላንትና እኔ ስህተት ነበርኩ። ለምን ሌሎች
ስህተተኛ ስለነበርክ ነው ያረከው?
ለምን ሌሎች የሚጠሉትን እኔ በግድ ውደዱ እያልኩ ነበር። አየህ፣
ማን ነው የሚጠላው?
ለምሳሌ ምንም ኮከብ የሌለውን ከ100 ሙስሊሞች 95 ሙስሊሞች ይጠሉታል። ደስ
ምንም የሌለው።
ሙሉ ለሙሉ የሆነው በታሪክ በምን በምን ይጠሉታል። ይሄ እኮ ሀቅ ነው።
ለምን ትዋሻለህ brother?
No, ሀቁን ነው የምነግርህ።
ሀቅ ውሸት ነው።
ይህ መጽሐፉን ለትእዛዝ እያንዳንዱ ይኸውልህ፣ ስማ።
No, የሚጠሉትን ልንገርህ፣ የሚኒሊክ ልንገርህ፣ የሚጠሉት የሚኒሊክ መስቀል ያለው ለእኛ አይወክልም ነው የሚሉት።
አይደለም፣ ይኸውልህ አንደኛ ሙሉ
ልሙጡንም ያወዱታል። ለምን ትዋሻለህ brother?
አባት ይኸውልህ ይህ ሰንደቅ
ራስህ ለብሰኸው የዛሬ ወር የተነሳውን ነገር አንተ አረንጓዴ ቢጫ ቀይ ያረክ ሰውዬ ዛሬ ስትጣላ በፍጹም በፍጹም ትለኛለህ።
ትላንትና ብለብሰውም የሰው ልጅ እንኳን በአንድ ቀን በአንድ ደቂቃ መማር ይችላል።
ትላንት አይደለም ወር እኮ ነው የምናወራው በላየ።
ወር አይደለም፣ ትላንትና ራሱ ብለብሰው የሰው ልጅ ወር መጠበቅ የለበትም ለመማር። አንድ ቀን አንድ ደቂቃ አሁን ይበቃዋል። ልማር ካለ አእምሮ እኮ ነው ያለን። ወር አመታት መጠበቅ የለበትም።
ምንድን ነው ያሳሳተ የዛኔ? እስቲ explain አድርግልኝ። ለአንተ personally ያንን ወደኸው እስከ ዛሬ ለዘመናት የለበስከውን ያደረግከውን ትክክል አይደለም ሊያስብል የቻለ ምንድን ነው? Break it down for me.
እኮ እየነገርኩህ እኮ ነው። ለምሳሌ እኔ ከዚህ በፊት ኢትዮጵያን ማስባት ምስላት ገብታ ሌላውን የሚፈልገውን በመጥላት በማጥላላት ግን እኔ የምወደውን ብቻ እንዲወደድልኝ በማድረግ ሂደት ውስጥ ነበርኩ። ይህ ደግሞ የስህተት አካሄድ ነው። ገባ? እኔ
አንተ የነበርከው
ያው አንዴ ስማኝ እንጂ።
እየሰማው እኮ ነው ጥያቄው።
አዎ፣ አካሄዴን ይሄ የምልህ አሁን ዜጎች አይጨፍጨፉ፣ ዜጎች በማንነታቸው አይጠቁ የሚለው ስህተት ነው አላልኩም። ሌላ ግን ብዙ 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 ስህተቶች እኔ ውስጥ ነበሩ። ፍጹም ሆኜ ነው እንዴ እስከዛሬ የመጣሁት ነው?
No.
አሁንም ማወራውም ፍጹም ነው እያልኩ አይደለም። ገባ? እኔ ግን የሰው ልጅ ነኝ። ሐውልት ይንቀሳቀሳል በእድሳት ምክንያት እንኳን የሰው ልጅ ዛሬ 19 በ16ኛ እና 18ኛ ክፍለ ዘመን ላይ አእምሯቸውን አስቀምጠው አንድ ሃይማኖት፣ አንድ አስተሳሰብ፣ አንድ እንትን እንዲኖር የሚፈልጉ ሰዎች
እኔ በዚህ ጉዳይ እውነት ለመናገር በዚህ ጉዳይ ላይ አስተያየት መስጠት አልፈልግም፣ ግን ጥያቄ መጠየቅ እፈልጋለሁ። እኔ ይሄ ልጅ እስከ ቅርብ ጊዜ እስከማውቀው ድረስ የአማራ ሕዝብን ለአማራ ሕዝብ ወይም ደግሞ ሰብአዊ መብት የሚሟገት አይነት ይዘት ያላቸው ግጥሞች ስለ ብዙ ነገር ነው ሲሰራ የነበረው እና እውነት በእንደዚህ ያለ መልኩ flip ያደረገው ማለት እንደዚህ ሊቀይረው የቻለው የሞጣና የቤቲ ንግግር ነው ወይስ መጀመሪያም ውስጡ የነበረውን ነገር ነው አሁን እያወጣ ያለው? መጀመሪያ ያለው የነበረው ማንነት ራሱ የውሸት ነበረ የሚለው ነው የሚያስማማው? የትኛው ነው ትክክለኛ ማንነቱ የዚህ ሰው አሁን ላይ እያደረገ ያለው? በነገራችን ላይ አሁን ላይ ሰሞኑን በጣም በብዙ መልኩ እያየሁት እየተከታተልኩት ነው። እንደዚሁም ደግሞ ሀሌታ ነው ምናምን የሚባል ቻናል ላይም ገብቶ ሲናገር interview ሲደረግ እያየሁት ነበር እና የትኛው ነው ትክክለኛ ማንነቱ የዚህ ሰው? በጣም የተገረምኩበት አንዲት የኢትዮጵያዊ እህታችን አካል ጉዳተኛ ጣሊያናዊ በማግባቷ ኢትዮጵያውያኖች የሚናገሩት ነገር በጣም አስገርሞኛል። ከዛ ውስጥ የተወሰኑትን ነገር እናያለን። ከዛም ደግሞ እሷም የሰጠችው ምላሽ አለ፣ እሱንም እናያለን ማለት ነው። እስኪ ወደዛ እንሂድ።
እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ እንደ አበሻ ጠፍቶ ነው ቪዛውን ያገባች አሲዳ ሰነፎች ናቸው አንዳንዶቻቸው እካክ።
አሲዳም ናቸው። በጭባጫ በትንሹ የራሱን ልጆች አሳድጓል፣ አድገዋል። ሌላ ነው ይዘሽ የምትመጪው። እያንዳንዳቸው አምጡ። ከሌላ ያልወለደ ነጭ ያገባሽ የለሽም። Nobody, none of you። ከሌላ ወልዷል፣ ጨርሷል። ሌላ ለብቻው life ኡ ይኖራል። ከዛ አንቺን ያመጣል፣ ከሌላ ሀገር ይዞሽ ያኖርሻል። ይሄ ነው ታሪኩ። ቢያንስ
አረ ሰው ኑሮውን ይኖርበት። አረ 17 ነው 18 live ተከፍቷል። ጓደኞቼ ከፍተዋል እና ሁሉም የነዚህን ፎቶ ለጥፎ መነጋገር፣ እሷ ራሱ live ገብታለች እና ራስንዳ ራስንዳ ከየት ነው ግን አዘንዳ የሚመጣው እንዴ? አረ ኑሯን ትኖርበት በቃ ተዋት፣ በቃ ተዋት። የሆነ ቦታማ live ላይ ምን አየው ፎቶዋ ተለጥፏል ከኋላ እና መብቷ ነው ተዋት በቃ እንዴ መብቷ ነው፣ የፈለገችውን ማግባት ትችላለች ይላል እና ከስራ guest ላይ ያለ ወንድ ጠፍቶ ነው። ኧረ አምላኬ ድረስ፣ ኧረ አምላኬ ድረስ፣ የሚወራ ጠፍቶ ይሄ ወራ።
እዚህ ለምታክቱት፣ እዚህ መጣችሁ ያዙኝ ልቀቁኝ ለምትሉ፣ እንግዲህ አሁን በቃ የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ እንደ አበሻ ጠፍቶ ነው ቪዛውን ያገባች አሲዳ ሰነፎች ናቸው አንዳንዶቻቸው እካክ።
አረ እረፉ። አንዳንዴ ነውርም እኮ ልክ አለው። በነገራችን ላይ ነውርም ልክ አለው። በጣም ነውራችን በዝቷል። በስመ አብ፣ እግዚአብሔር ግን ልቦና ይስጣችሁ። አንዳንዴ ግን እኔ እንደው አንድ ሶስት ጥያቄ ላንሳ። በእነዚህ ሰዎች ላይ በጣም ሚዲያው የሚያነሳው ነገር አለ። በመጀመሪያ ደረጃ ነጩ ሁሉ ገንዘብ አለው ያላችሁ ማን ነው? በቃ ነጭ ከለሩ ትንሽ ቀየር ሲል የሆነ ሀብታም መለኛ ምናምን ነው የሚመስላችሁ። በጣም ነው የሚያስቀኝ። የነጭ homeless፣ የነጭ ለማኝ፣ የነጭ የኔ ቢጤ ያለውላ አይመስላችሁ። በቃ ነጭ ከተባለ ገንዘብ አለው ነው የምትሉት። ነገ ምን ሆኖን አናውቅም። ነገ አሁን ሲነጋ ይሄ እጅ እግር የጻፍንበት ይሄ ሁሉ ያልነው ምናምን ያልነው እጅ ለመኖሩ ዋስትና የለም። መኪና አደጋ አለ፣ ብዙ አደጋ አለ፣ መውደቅ አለ፣ መሞት አለ፣ ብዙ መሰበር አለ። አይን ድንገት ነው የሚጠፋው፣ እጅህ ድንገት ነው የሚጠፋው፣ ኩላሊት፣ ሁሉ ነገር fail የሚያደርገው ድንገት ነው ሲነጋ። So ነገ እርግጠኛ አይደለም። አሁን እንደዚህ ብለህ ሙሉ ጤነኛ ነኝና ብለህ ሌላውን ለመተቸት እርግጠኛ አይደለም። የነገን አናቅም። ልጆቻችን ነገ ምን ሊገጥማቸው እንደምንችል አናቅም። ቤተሰቦቻችን፣ እራሳችን። ስለዚህ ይሄ ነውር ነው።
አሁን እሷ እግዚአብሔር እኔ ብር ይገዛታል ለማለት እኔ አላምንበትም። እኔ አላምንበትም guys፣ ብር ገዝቷት ነው ለማለት አላምንበትም። እኔ አሁን ለምሳሌ የፈለገ ብር ብትወዱ ራሱ ማለት ነው የሆነ ነገር ተጸይፋችሁ ማትወዱት ከሆነ እንዴት ነው ከዛ ሰው ጋር እስክትወልዱ ደረጃ አብራችሁ የምትቆዩት? እስክትወልዱ ደረጃ ብር እኮ የምትወድ ሴት እኮ ቀላል ነው። ቀስ እያለች እያጠራቀመች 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 ትሄዳለች። ልጅ መውለድም ደረጃም አትደርስም። ቆይ ገና ነን እንወልዳለን፣ ቆይ ትምህርቴ ልጨርስ፣ ስራ ሊያዝ፣ ገንዘብ እንዲህ እያለች እያቆየች ገንዘቡን ከበልታ እኮ መሄድ ትችላለች። አንድ ሴት ልጅ ግዴታ መውለድ ደረጃ አይደርሱ። ወልደዋል። ያው ልጁም እንዳባትየው ነው። ግን ለምን በቃ እኛ ምን አገባን? እኔ አላምንም guys። እኔ ኃጢአት አታስገቡኝ። እኔ አሁን አንዳንዴ ኃጢአት የሚሆንብኝ ነገር አለ። ክርስቶስን no።
በእነዚህ ጥንዶች ላይ ብዙ ሰው ብዙ ነገር እያለ ነው። አንደኛ ለልጅቷ ያለ respect ቀድሜ ላስቀምጥና እህት አለም በጣም በጣም ነው የኮራሁብሽ። በእኔ በኩል ፈጣሪ ትዳርሽን ይባርክልሽ፣ እንዳንቺ ያሉ ሴቶችን ያብዛልን። ከዛ ውጭ ያለው ነው ግን የሰው ህይወት ላይ የሰው ትዳር ላይ የምንፈተፍቱ ወሬ ሰዎች ስራ አጦች፣ ሀበሻ ጥሩ ነገር እንዳይሰጥ፣ ሀበሻ ጥሩ comment እንዳያስቀምጥ ተብለን የተረገምን እስከሚመስል ድረስ ይገርመኛል። አንዳንዴ ምን አለ አንዳንዴ respect ቢኖረው ለሰው ልጅ፣ መልካም ነገር ብንመኝ፣ መልካም ነገር ስትመኝ መልካም ነገር ታገኛለህ። ዛሬ ያስከው ገላ፣ ዛሬ ያሹ ገላ ነገ ምን እንደሚሆን አናውቅም። ባለን ነገር አንመካ።
እንዲሁ ኢትዮጵያኖች ስሞትላችሁ አታፍሩ? እንዲያው ምን ጉድ ነው? ምን አይነት ዘመን ላይ ነው የደረስነው? ሰውየው ላይ ፎቶ ሲናገር አይቼዋለሁ። ምን ሆናችሁ ነው ግን ኢትዮጵያኖች? እንዲህ እሷ ፈቅዳ ለወደደችው ባሏ ለምንድን ነው ግን እንደዚህ የምትሆኑ? ለምንድን ነው በሰው ህይወት ታሪክ ላይ የምትገቡት? እንዴ ፈቅዳ እኮ ወዳ ነው ያገባችሁ። እግሩ የሚቆረጥ ምኑ የሚቆረጥ ወዳ ፈቅዳው ነው። እግዚአብሔር አምላክም ዋጋ ይከፍላታል ልጅቷ።
በዛ መልኩ ተቀብላ ወንድ ልጅ አግብታ ለምትኖር ልጅ ለምንድን ነው የምትወርዱባት? ምን አገባችሁ? እሷ ፈቅዳ እሷ ወዳ ላገባችሁ ምን አገባችሁ? እንደው ኢትዮጵያኖች እግዚአብሔርን አትፈሩም? 8ኛው ሺህ መድረሱን ያወቅኩት በዚህ ነው። እግዚአብሔርን
Con una malattia non puoi sposarti. Sono Michael Lanza e sono affetto da epidermolisi bollosa distrofica. Vi faccio vedere qui uno screen di un messaggio che mi è arrivato da uno di voi su Instagram dopo.
የዚህ ልጅ እንትን ሚስት አበሻ ነች እና ቅርብ ጊዜ ነው መሰለኝ የተጋቡት። እና ሲጋቡ ምናምን ይሄ ፊርማ ምናምን የሚደረግበት ቦታ ላይ ምናምን ያለውን post ምናምን ያደርጋል። ወይኔ comment፣ ወይኔ comment ትጠላላችሁ። በቃ ሰው በዚህ ደረጃ ሰው ኑሮ ላይ እንደዚህ ገብቶ መፈትፈት I don't understand። አበሻ መሆናችሁ ነው የምጠሉት። I understand። አስተያየት ስጡኝ ላገባ ነው ምናምን ብላ ቢሆን የኮመተችው ወይ የሆነ ነገር ያደረገችው አንድ ነገር ነው። እኔም ቢሆን I don't think የሆነ አስተያየት ምሰጥ ይመስለኛል። ማለት እንዲሁ ግን አስተያየት ስጡልኝ አላለች። ሲጋቡ ሲፈራረሙ ምናምን ነው ያሳየው እንትኑ። ግን አንዳንዶቻችሁ ማለት ነው my God፣ ሰው ቢዝነስ ላይ I understand ማለት በጣም ይከብዳል። አበሻ ስለሆነች maybe concern ሆናችሁ ሊሆን ይችላል። ግን it's too late ነው። እዚህ መጥፎ ነገር ባትናገሩ የባሰ እኮ ነው። እሷን የጠቀማችሁ እየመሰላችሁ maybe ልጅቷ አምናበት ሊሆን ይችላል ይህን ነገር ያደረገች። ልክም አይደለችም፣ ይህንን ማድረግ አልነበረባትም እንኳን ቢባል እንደዚህ አይነት በጣም sensitive የሆነ comment አይሰጥም፣ ነውር ነው።
በጣም የሚገርማችሁ ነገር ቪዲዮ ሰርተው ከተናገሩት በላይ እኔ ያስገረመኝ ነገር ምን እንደሆን ታውቃላችሁ? Comment ላይ የተናገሩት ንግግር ግን በመድኃኔዓለም እናንተ ኢትዮጵያውያን እንደዚህ እንደዚህ ክፋቱ እንደዚህ ጥግ ነክቷል። የምሬን ነው የምነግራችሁ። እና እኔ በጣም የገረመኝ ነገር አሁን እቺ ልጅ እሱን በማግባቱ ማንን ነው የጎዳችው? ወይም ደግሞ ማንን ነው የምትጠቅመው? ራሷን ነው አይደል? የምትጎዳውም ራሷን ነው፣ የምትጠቅመውም ራሷን ነው አይደል? ግን ይሄ ሁሉ ነገር፣ ያ ሁሉ comment፣ ያ ሁሉ ነገር ምንድን ነው የሚጠቅመው? ለማን ነው የሚጠቅመው? እንደውም እኛ ሰዎች ስንባል በነገራችን ላይ ሰው ሲናገረን ወይም ደግሞ የሆነ ነገር ወደ እኛ ሲመጣ ያንን ነገር ምላሽ እንሰጣለን። Emotionally ም ወይም ደግሞ emotional ሳንሆንም ቢሆን መልስ እንሰጣለን አይደል? እና እሷና ባሏ ደግሞ እንግዲህ የምትሳደቡ አበሾች ብለው ሰድበውናል ማለት ነው። እና ያንን እንመልከት ማለት ነው።
ባለጌ ከብት ቦርኮ።
የምታሳፍሩት ሀበሾች ታሳፍራላችሁ። የምትሳደቡ ሀበሾች በጣም እፈሩ። እውነት በጣም በጣም ነው የምታሳፍሩት። ባለጌ።
ባለጌ።
ውሾች።
እንግዲህ በጣም የሚገርመው ነገር ሰውየው በአማርኛ ጭምር ነው የሚሳደቡ አበሾች ብላ እሷ ለማስተካከል መጣች። በጣም የሚገርም ነው እና እሱ የሚሳደበው ስድብ ግን የሚገርም ነው። እውነት እኔ comment ላይ ካየሁት ስድብ የተናነሰ ስድብ አይደለም እና በጣም ነው የሚገርመው። እውነት ለመናገር በጣም ብዙ issue ሊሆኑ የሚችሉ፣ በጣም ብዙ ድምፅ ልንሆናቸው የሚገቡ ነገሮች እያሉ፣ በጣም ብዙ አስቸጋሪ ነገሮች እያሉብን አንዲት ሴት አካል ጉዳተኛ ጣሊያናዊ ያገባች ብሎ እኔ ቲክቶክንን በዚህ ልክ ማጨናነቁ በጣም ነው ግራ የገባኝ። የምር ማለት ነው። ቲክቶክ ላይ ስገቡ ሙሉ በሙሉ የነሱ ነው፣ በቃ ሙሉ በሙሉ ማለት ነው። እና ግማሹ ይቀልዳል፣ ግማሹ ይሳደባል፣ ግማሹ እኔ በጣም ያየሁት ነገር ሰው comment ላይ ያለ ሰው ነው ክፋትን በደንብ አድርጎ የሚናገረው ማለት ነው። ቪዲዮ የሚሰሩትማ በጣም ቀላል። እንደው የምር ልቦና ይስጣችሁ ለተሳደባችሁ ሰዎች። ምንም አትጠቅሟትም፣ ምንም አትጠቅሟትም፣ ምንም አትጎዷትም። በነገራችን ላይ በእርግጥ ልትጎዷት ትችላላችሁ። Emotionally ልጅቷ እየተጎዳችም እንደሆነ ነው የሚያሳየው ከምትሳደበው ስድብ ማለት ነው። እና ግን በጣም ነው የሚገርመው የምር ማለት ነው። እኔ ለምን እንደዚህ እንሆናለን? ምን እናተርፋለን? ምን እናገኛለን? ይህንን በመናገራችን፣ ይህንን በማድረጋችን። እኔ አሁን እዚህ ጋር ጥያቄ የሆነብኝ ነገር እነሱ አብረው እያሉ ነው ጉዳቱ የደረሰበት ወይስ ደግሞ በተፈጥሮ ነው ይሄ ነገር ያለው የሚለው ነገር ለእኔ ግልጽ አይደለም እና በዚህ ላይ comment ማድረግ አልፈልግም። ግን ከአካል ጉዳት ከመድረሱ በፊት ፍቅረኛው ሆና ከሆነ፣ አብረው ከነበሩ እንደዚህ በሚሆንበት ሰዓት ጥላው መሄድ የለባትም የሚል ትክክለኛ ፍቅር ያለበት ሰው፣ የሚያፈቅር ሰው የሰው ጉዳት ሲደርስ፣ ሰው ላይ ጉዳት ሲደርስ ጥሎ አይሄድም ብዬ አስባለሁ። ግን ከመጀመሪያው ጀምሮ ሰውየው ሲፈጠር ጀምሮ እንደዚህ ያለ ነገር ከሆነ እንግዲህ ምን አይነት ፍቅር እንደያዛት እሷ ታውቃለች ማለት ነው። ሰርጉ ቦታ ላይ አበሻ የሚባል የለም፣ እሷ ብቻ ናት ያለችው። ሚዜዎቿም አበሻ የሚባል ሚዜም የለም።
እና እንግዲህ እች ልጅ ብዙ challenge ነው እያለፈች ያለች እውነት ለመናገርና ብዙ challenge ነው ያለባት ብዬ ነው የማስበው። ምን አይነት ነገር ከዚህ ሰውዬ ጋር እንዳደረጋትም አላቅም። እኔ በዛ ላይ አስተያየት መስጠትም አልፈልግም፣ ግን አስተያየታችሁ በጣም ይከብዳል። እውነት comment ላይ፣ በተለይ comment ላይ ገብቼ ያየሁት ነገር በጣም ከባድ ነው። እሷ ከእሱ ጋር እንድትሆን ያደረጋት የራሷ reason ይኖራታል። ፍቅርም ሊሆን ይችላል፣ ሌሎች ሌሎች ነገሮችም ከዛ አብሮ ለመሆን ብቻ የሆነ ትልቅ ነገር አላት። ወይ ፍቅሩ ነው ትልቅ ነገር፣ ወይ ደግሞ እንደምትሉት ሌላ ነገር ይሆናል ትልቁ ነገር አብሮ እንድትሆን ያደረጋት ነገር ማለት ነው። ግን እኛ እሷ ላይ የምንሰነዝረው ንግግር ለእኛ አይጠቅምም። ለምን እንደምትናገሩ ሁሉንም ነገር እናንተ ታውቃላችሁ። ግን እኔ እንደኔ personally እንደኔ ባንናገራት የተሻለ ነው። ምክንያቱም it's already እኮ happen ያደረገ ነገር ላይ ነው አይደለም የምንናገር ያለ ነው፣ እየተናገርን ያለ ነው ያለቀለት ጉዳይ ላይ ነው። ፈታው አትመጣም፣ ፈታው እንድትመጣም አይመስለኝም የምትናገሩት። ግን አንዳንድ ጊዜ feeling ኣችንን እኮ control ማድረግ ያለብን እኛ ነን። መናገር የሆነ ነገር ስናይ ልንናገር የፈለግነውን ነገር ብቻ ዝም ብለን መናገር አለብን ብዬ አላስብም። እኔ ሰዎች አካል ጉዳተኞችን የትኛውም ቦታ ላይ ሰዎች አግብተው ይኖራሉ፣ ተጋብተው ይኖራሉ። ግን ምናልባት እንግዲህ አሁን እናንተን ያናደዳችሁ ወይም ደግሞ እኛን ኢትዮጵያውያኖችን እያስቆጣ ያለው ነገር እሷ ኢትዮጵያዊ ሆና እሱ ጣሊያናዊ ከመሆኑ ውጪ አካል ጉዳተኛን ማንም ያገባል። በዓለም ላይ ብዙ ሰው አካል ጉዳተኞችን አግብተው ይኖራሉ። እና እንግዲህ ያው ሰዎች እያያያዙበት ያለው ምክንያት እንዳለ ሆኖ ማለት ነው። ግን አካል ጉዳተኛን አግብቶ መኖር ከቻለ አንድ ሰው እሱ ላደረገው ነገር እኛ በዚህ ልክ የክፋትን ጥግ የሚያሳዩ ንግግሮችን ባንናገር መልካም ነው። እንደው እኮ ወልደዋል ሁሉ እኮ እውነት ወልዳለች ሁሉ። ለምን እዛ ውስጥ እንደገባችበት እሱ ፈጣሪ ስለሆነ የሚያውቀው እኔ በዛ ላይ አስተያየት መስጠት አልፈልግም። ግን ክፋትን የምትናገሩ ሰዎች በየትኛውም ምክንያት በምንም ምክንያት ላይ መጥፎ ነገርን የምትናገሩ ሰዎች፣ መጥፎ ነገርን ወደ ወይም የምታደርሱ ሰዎች ትንሽ እንደው limit ቢኖር ጠቅምና የሚጎዳን ላይ እንኳን ብናደርገው ብዬ አስባለሁ። የእሷ መምጣት የእሷ መሄድ እኔ ለእኔ ያን ያህል ትልቅ big deal ነው ብዬ አላስብም። ግን ባንናገረው ለራሳችን ማለት ነው፣ ለራሳችን መልካምነት ስንል ባንናገረው ብዬ አስባለሁ። ያ ይጠቅመናል ብዬ ስለማስብ ነው። ሌላ በጣም ያስገረመኝ እቺ ህፃን እንደምትመለከቱት እንግዲህ ከባህር ዳር ነው የጠፋችው። ሰራተኛ ገብታ ሰራተኛ ናት ይዛት ወጣች እየተባለ ያለውና እንደው የምታስገቡትን ሰራተኛም ተያዥ ያለው ቢሆን መልካም ነው። እኔ እንዴት ገብተው እንዴት ይዘውት እንደሚሄዱ እንግዲህ እግዚአብሔር ነው የሚያውቀውና በጣም ጥንቃቄ ያስፈልጋል። አሁን በተለይ በተለይ በዚህ ሰዓት በጣም ከባድ ነገር ነው እውነት ለመናገር ማለት ነው። እና ስለዚህ እንደዚህ ያሉ ነገሮች ላይ በጣም ጥንቃቄ አድርጉ። እውነት በጣም ነው ያዘንኩት እኔ ኢትዮጵያውያኖች ወዴት እየሄደ እንደሆነ ምን እንደሆነ መጨረሻችን ራሱ ለማየት ግራ ይገባኛል። እውነት የምሰማው ነገር ራሱ ግራ ነው የሚያጋባኝ። አሁን ደግሞ የህፃኖች ስርቆሽ በጣም እየከፋ ነው። በእርግጥ ያው ምናልባት ተልእኮ ሊኖረው ይችላል። ህፃኗ የምትወሰድበት አሁን የምትፈለግበት ምክንያት ሊኖረው ይችላል። ምክንያቱም ትንሹም ትልቁም እየተነሳ በሆነ ነገር ሰው እያስፈራራ ገንዘብ የመቀበል ነገር እንደ ትልቅ የስራ ዘርፍ እየታየ ስለሆነ ማለት ነው። እዛ ጋር ጥንቃቄ እንድታደርጉ ነው። በጣም ነው ያዘንኩት እውነት ለመናገር። ቪዲዮ እንግዲህ በጣም ብዙ ነገር አግኝተንበታል ብዬ አስባለሁ። ራሳችንን እንግዲህ ያው የምናስተምርባቸውን ከቪዲዮዎቹ ላይ እየወሰድን ራሳችንን እያስተማርን አይጠቅመንም ብለን የምናስበውን ደግሞ እንደማይጠቅመን ትተን ማለፍ ነው። እና አንዳንድ ጊዜ በ comment ላይ በየቦታው ማየው እንዲሁም ደግሞ አንዳንድ ሰዎች በቪዲዮ ስር comment የምታረጉ ሰዎችን ስመለከት ለእናንተ ብቻ የሆነ ነገር እንዲሰራ የምትፈልጉ ያላችሁ ይመስለኛል። እና አንድ ሰው የሚሰራው ነገር እኮ ለሁሉም ሰው ይስማማል ማለት አይደለም። ብዙ ጊዜ እኔ ቪዲዮ ተመልክቼ አውቃለሁ። ብዙ ጊዜ የማይመቸኝ አይነት ሀሳብ ያላቸውን ቪዲዮዎችም ዝም ብዬ ነው የማልፋቸው። ምክንያቱም ሰው የሚሰራው የሚሰራበት ነገር ለሁላችንም ይስማማል ማለት አይደለም። ሰዎች የሚያደርጉትም ነገር ለሁላችንም የሚመች ነው ማለት አይደለም። ለምሳሌ ልጅቷ ስር ገብታችሁ comment የጻፋችሁ ሰዎች በእሷ ሕይወት ላይ የሆነ ጥቁር ነጥብ ማስቀመጥ ካልሆነ በስተቀር ለእናንተ የሚጠቅማችሁ ነገር የለም። በጎ ያደረጋችሁ ሰዎችን እንደሚያበረታታ፣ በጎ ነገር ስትናገሩ ለሰዎች ሞራል እንደሚሆነው ሁሉ መጥፎ ነገር ስትናገሩ፣ የማይሆን ነገር ስትናገሩ ግን የሰዎችን ሞራልና ሰዎች ሊያደርጉት የሚችሉትን ነገር መገደብ ነው የሚሆነው። ስለዚህ የማይጠቅም ነገር ላይ ጊዜያችንን ከምናጠፋ የሚጠቅም ነገር ላይ ብንሰራ እኮ ብዙ ነገር ማትረፍ እንችላለን። ብዙ ነገር ለብዙ ሰውም ብዙ ተስፋ የሚሆን ነገር መስራት እንችላለን። በጣም የሚገርም ነው። ሰዎች ለእኔ ይስሩልኝ ብሎ የሚያስብ ሰው ያለ ነው የሚመስለው። አንዳንድ comment ኦችን እኔ ሳይ አንተ ለእኔ መስራት አለብህ ወይም ደግሞ አንተ ይሄንን ጉዳይ ብቻ መስራት አለብህ ብሎ የሚያስብ ሰው ያለ ይመስለኛል። ምክንያቱም እኔ የምሰራው እንደኔ ልክ ነው ብዬ የማስበውን ነው። ለሌሎች ጋር ሲሄድ፣ ማንኛውም ሰው ጋር ሲሄድ ያ ነገር ልክ ይሆናል ብዬ አስቤም አላቅም፣ ማሰብም አልፈልግም። ግን ደግሞ አስተያየት መስጠት ሲባል እኮ መሳደብ አይደለም። አስተያየት መስጠት ሲባል ያንን ሰው መስደብ አይደለም። አስተያየትህን ይሄ ነገር ልክ አይደለም ብለህ በጨዋ መልኩ ልታስተምረኝ ትችላለህ። ይሄ ነገር ልክ ነው ብለህ ልታስረዳኝ ትችላለህ። ስለዚህ ምንድን ነው መማማር እንጂ መሰዳደብ ከሆነ ሌላ ዓለም ውስጥ ነው የምንገባው። ነገራችን ላይ ሁላችሁም እንደምትሳደቡት የስድብ ቋንቋን የማይችል ኢትዮጵያዊ የለም። ስለዚህ ያ የሚሰራው ሰውዬ ለእኔ ብቻ ይስራልኝ ብላችሁ የምታስቡ ሰዎች ካላችሁ አሁንም ስህተት ላይ ስለሆናችሁ ማንም የእናንተን ሀሳብና እናንተ የምትፈልጉትን ነገር ሊያረግ እንደማይችል ማሰብ መቻል አለባችሁ ማለት ነው። የሚጠቅማችሁ ከሆነ ይጠቅመኛል ብላችሁ ቪዲዮ ማየት ነው። የማይጠቅማችሁ ከሆነ ደግሞ ያንን ቪዲዮ ማለፍ ነው። የማይጠቅማችሁ ከሆነ ማለፍ ነው። ገብቶ መጥፎ ነገር አሳድሮ መሄድ ምንም አይሰራም፣ ምንም አይጠቅምም። ስለዚህ ለማንኛውም በዚህ ቪዲዮ ውስጥ በጣም በርከት ያሉ ነገሮች ነበሩ፣ ግንዛቤ ይሰጣሉ ብዬ ያሰብኳቸውንም እንደዚሁም ደግሞ አንዳንድ ያሳዘኑኝን ነገሮች ወይም ደግሞ እናንተንም መጠየቅ ስፈልግ ወደ እናንተ ማመጣቸው ቪዲዮዎች ስላሉ እነኛን ነገሮች በተለያየ አቅጣጫ በተለያየ angle ብታስቧቸው መልካም ነው ብዬ አስባለሁ። በጣም በጣም ብዙ ነገር ነው በዚህ ቪዲዮ ውስጥ የተመለከትነው። እንግዲህ በሚቀጥለው ደግሞ ሌሎች ነገሮችን ይዤላችሁ መጥቼ አብረን ቆይታ እናደርጋለን። እስከዛው ድረስ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ እኔ ዛሬ በዚህ ልለያችሁ። ይመቻችሁ።